በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምህረትና በጸጋው ዘመን እየቀጠለ ዛሬ ላይ ያቆመን የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ አምላካችን እግዚአብሔር እንደገና በተጨማሪ እድል በፊቱ ስላቆመን ክብርና ምስጋና ለስሙ ይሁን። በሚረዳን በእግዚአብሔር ጸጋና ምሕረት የጌታ የሆነውን ቃል እንሰማለን። እግዚአብሔር ይመስገን። ደህና አመሻችሁ። ዛሬ የተኮረጀ ስብከት ብሰብክ ኮርጄ ማለት ነው። ቀናሁ። አንድ ስብከት ሰምቼ ቀናሁና እንዴ አይቻልም እንዴ ጥሩ ነገር መኮረጅ የሚል ነገር ተሰማኝ እና ኮረጅኩ። ከአንድ ከምወደው አገልጋይ ስብከት የሰማሁትን። ስለዚህ ከመጽሐፉም ከሰባኪውም ኮርጄ ዛሬ ምናልባት በሌላ አገልጋይ ሰምታችሁት ሊሆን ይችላል። ዛሬ ደግሞ ከኔ ጋራ እግዚአብሔር በሚያስተምረን መጠን እንደገና እንሰማለን። ስለዚህ የተኮረጀ ነው እንዳትሉ። የትምህርቱ ርዕስ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ካለ ክፍል የሚወሰድ ነው። ከብዙ ዓመት በፊት ነው የሰማሁት። አንድ ሰው አስታውሳለሁ፣ አሰግድ የሚባል ቀጠን ያለ ሰው ከብዙ ዓመት በፊት በዚህ ርዕስ አገልግሎ እኔ ሰምቼ ነበር፣ እግዚአብሔር ተጠቅሞበት ስለነበር። እና አንዳንድ ሰዎች ስብከቱ የኔ መስሏቸው ያንን ስብከት እንደው ደግመን ብንሰማው ብለውኝ ያውቃሉ። ግን እንደሱ ስላልተሰማኝ እስከ ዛሬ ድረስ አላደረኩትም። ትንሽ ሰንበት ብያለሁ። ከዚህ የመጽሐፍ ክፍል ጋራ ትንሽ ሰንበት ብያለሁ። ሰው ካሴቱንም ስለሚሰማ ዩቲዩብም ላይ አንዳንዶች ስለሚያገኙት በቃ ይገኛል ብዬ ትቼው ነበርና ግን እንደገና በልቤ ይሄው ቃል ሲገላበጥ ያንኑ ደግሜ ጌታ በሚሰጠን ጸጋ መጠን እንድንካፈል መረጥኩት። ተስማምተናል አይደል? እግዚአብሔር ጸጋ ከሁላችን ጋር ይሁን። ባለን ጊዜ ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 13 እና እስከ ምዕራፉ ፍጻሜና ምዕራፍ 3 ከቁጥር 1 እስከ 4 ያለውን ጌታ በሚጨምርልን የቃል መጠን እንዲሁ እየታገዝን አብረን እንሰማዋለን። አንዳንዶች የራሳቸውን ርዕስ ሰጥተውታል። ብዙ ጊዜ ውዴ ውዴ ስለሚል ያ ውዴ የሚለው ስብከት ብለው ውዴ ብለውታል የስብከት ርዕሱን። እኔ ሰጥቼው የነበረው ርዕስ አንጀቴ ስለ እርሱ ታወከ ከሚለው ቁጥር 4 ላይ ካለው ኃይለ ቃል የተወሰደ ነው። ስለ እርሱ የሚለው ከላይ ካለው ቃል ጋራ ተዛርፎ የቀረበና የተብራራ ስለሆነ በድፍረት ስለ እጁ ብዬ ትርጉም ሰጥቼው ስለሚያስኬድ አንጀቴ ስለ እጁ ታወከ በሚል ርዕስ ነበር ከዚህ በፊት በዚህ ርዕስ የተገለገልነው። ያንኑ ርዕስ መውሰድ ትችላላችሁ። ከዛ ባሻገር አንዳንዶች ደግሞ ነፍሴ የወደደችውን አገኘሁ የሚል ርዕስ ሰጥተውታል። ርዕስ ለመስጠት ያው መብቱን ለእናንተ ሰጥቻለሁ። ግን እኔ አሁንም የመልእክቱ ማዕከላዊ ነገር አንጀቴ ስለ እርሱ ወይም ስለ እጁ ታወከ የሚለው ኃይለ ቃል ሆኖ ስላገኘሁት ይህንን ኃይለ ቃል ደግሜ አስታውሳችኋለሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። መኃልየ መኃልይ ዘሰሎሞን ከመዝሙራት የላቀ መዝሙር የሚል ትርጉም ነው ያለው።
የሶሎሞን ዝማሬ ነው። የሰሎሞን ዝማሬ ለመሆኑ ያው ከሰባት ጊዜ ያላነሰ ስሙ በመጽሐፉ ስለተጠቀሰ የጥበበኛው ሶሎሞን በጣም በፍቅር በተዋቡ ቃላት የተከሸነ ጽሑፍ እንደሆነ፣ በዜማ መልኩ የቀረበ ወይም በግጥም መልኩ የቀረበ ጽሑፍ እንደሆነ ይታመናል። ከዛ ባሻገር መጽሐፉን ያነበቡ ሰዎች የተለያየ ነገር በሕሊናቸው ስለሚመላለስ ከቅዱሳት መጻሕፍት አንዱ እንዴት ሊሆን ይችላል ይሄ? ምናልባት ሶሎሞን ያው በብዙ ሴቶች ፍቅር በመነደፍ የሚታወቅ ሰው ስለሆነ፣ በዛ ላይ ደግሞ በስም የተጠቀሰች ሱላማጢስ የምትባል የአንዲት ሴት ስምም ስላለ በእሱና በእሷ መካከል ያለውን የፍቅር ህብረት ወይም ቁርኝት ያሳያል እንጂ ከዛ አልፎ ማሰብ ይቻላል ወይ የሚል ሙግት አላቸው። ደግሞ ሌሎች እግዚአብሔር ራሱን እንደ እስራኤል መሪን እንደ እስራኤል ባል ራሱን ይቆጥር ስለነበር በተለያየ መልኩ በሆሴዕም በሌሎችም ነቢያት የእስራኤልን ከዳተኝነት ለመግለጥ ባሏ ላይ እንደማገጠች፣ በባሏ ላይ ሌላ እንደደረበች ሴት አድርጎ ቅዱሳት መጻሕፍት በተለያየ መንገድ እንድትወቀስ እንዳደረጋት ስለሚያሳዩ እስራኤልን ሊመለከት ይችላል ብለው የሚተረጉሙ ሰዎች አሉ። ከዛ ባሻገር ግን በሐዲስ ኪዳን መንፈስ የተቃኘ ሕሊና ያላቸው በትክክል በሱላማጢሷ ሴትና በሰሎሞን መካከል ወይም በእስራኤልና በእግዚአብሔር መካከል ያለውን ሳይሆን እንደውም በግልጽ በኤፌሶን 5 ላይ ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ሙሽራ መሆኑ በግልጽ ስለተጠቀሰ የቤተ ክርስቲያንንና የክርስቶስን ግንኙነት የሚያሳይ ነው በማለት እንዲህ ይተረጉማሉ። ስለዚህ የቀደሙቱ በዚህ ስለተስማሙ ቅዱሳት መጻሕፍት ቀኖና ውስጥ እንዲህ ባለ ሁኔታ አብሮ ተደጉሶ ያው መጽሐፍ ቅዱስ ላይ ከምናነባቸው 8 ምዕራፎች ካሉት የቅዱሳት መጻሕፍት ቁጥር መሃል ከብሉይ ኪዳን መጻሕፍት ጋራ የጥበብ መጽሐፍ ሆኖ አንድ ላይ እናገኘዋለን ከትንቢተ ኢሳይያስ ቀደም ብሎ ተመዝግቦ። ስለዚህ እኛ ከቅዱሳት መጻሕፍት ቀኖና ጋር አንድ ላይ ተደጉሶ ስላየነው እና ስላገኘነው የቀደሙቱ በስርዓት ፈትሸውና መዝነው እንደ እግዚአብሔር ቃል አይተው በዚሁ መሰረት በእጃችን እንዳኖሩት በማመን ግራና ቀኝ ያሉትን መላምቶች ወደ ጎን በመተው በየትኛውም ቅዱስ መጽሐፍ ውስጥ ጌታ ኢየሱስ ክርስቶስን ማየት የሚችል ማስተዋል ያለው ሰው ጌታን ማየት ስለሚችል እኛም በባልና በሚስት መካከል ወይም በአፍቃሪና በተፈቃሪ መካከል ያለ የፍቅር ግንኙነትን የሚያሳይ ተራ ቅኔና ዜማ ወይም ሙዚቃና ሌላ ግጥም ነው ሳንል መንፈስ ቅዱስ ባበራልን መጠን በውስጡ ያለውን መልእክት ዛሬ ለምንማረው ትምህርት መነሻ እናደርገዋለን። እንግዲህ ቅዱሳት ሰዎች በእግዚአብሔር መንፈስ ተቃኝተው ነው ቅዱሳት መጻሕፍትን እንዲያኖሩ እግዚአብሔር ያደረገው። በብዙ ድካም ውስጥ ያለፉ፣ በእግዚአብሔር ጸጋ ከድካም የበረቱ፣ ራሱ መንፈስ ቅዱስ የቃኛቸው፣ ፈቃዱን እንዲህ ባለ ሁኔታ በሕይወታቸው ያከናወነላቸው ሰዎች ወደኛ ሕይወት ያመጧቸውን ቅዱሳት መጻሕፍት በምናይበት ጊዜ ሁሉ በእያንዳንዱ ገጽ ውስጥ ጌታችንን እንፈልጋለን እና እኔ እዚህ ምዕራፍ ላይ ጌታዬን አገኘሁት፣ አየሁት እና ደስም አለኝ፣ ሌላም ሰው ያገኘዋል ብዬ በማሰብ ለትምህርት መረጥኩት። በጣም ብዙ ሰዎች ከዚህ ምዕራፍ ተነስተው ጌታን መከተል ከክርስቶስ ጋር ለመኖር መወሰን እንደቻሉም አውቃለሁ፣ ሰምቻለሁ። ስለዚህም እግዚአብሔርን አከብራለሁ። ዛሬም እንደሱ ይሆንልናል፣ እግዚአብሔር ይረዳናል። ያው ዓይን ካልተገለጠ መስቀሉንም እያዩ ጌታን ማየት አይቻልም። ዓይን ካልተገለጠ ወንጌላትንም እያነበቡ ማስተዋል አይቻልም። ዓይን ካልተገለጠ ራሱ በአካል ተገልጦ ለታወሩ ማየት፣ ለታሰሩ መፈታት፣ ለተጠቁ ነፃነትን እሰብክ ዘንድ፣ የተወደደችውን የጌታን ዓመት እናገር ዘንድ እግዚአብሔር ቀብቶኛል ብሎ የተናገረው ጌታ ኢየሱስ ክርስቶስ እሱን እየተመለከቱ መጽሐፉን ጠቅሎ አትሮንስ ላይ አስቀምጦ የዚህ መጽሐፍ ቃል አሁን ተፈጸመ ሲላቸው ሰንበት ስለሆነ በዕለቱ ድንጋይ ለማንሳት ባይመቻቸውም ጥርሳቸውን እያንቀጫቀጩ አድረው በነጋታው ይሄን ያለውን ጌታ ተከትለው ለማጥፋት እንደወጡ ቅድም የተነበበውን የሉቃስ 4ቱን ምዕራፍ ቀጥለን ስናነብ እናስተውላለን። ስለዚህ እግዚአብሔር ሲያበራ ይበራል። እግዚአብሔር ሲያበራ በሁሉ ነገር ውስጥ ጌታ ኢየሱስ ክርስቶስን ማየት ይቻላል። አይደለም ቅዱሱን የእግዚአብሔር ቃል አንስተን በምንሄድበት ሁሉ፣ በምናየው ነገር ሁሉ፣ በምንሰማው ነገር ሁሉ ውስጥ እንፈልገዋለን። በጎቼ ድምፄን ይሰማሉ እንዳለ የእሱ ድምፅ ለእኛ ተለይቶ ይሰማል፣ ይደመጣል። ግር አይለንም፣ አንደናበርም፣ ግራ አይገባንም። ከእልፍ የተመረጠው ለኛ ሁል ጊዜ ከእልፍ የተመረጠ ነው። ከአእላፋት የተለየው ለኛ ሁል ጊዜ ከአእላፋት የተለየ ነው። ማንም ላያስተውለው፣ ማንም ላይረዳው ይችላል። መጽሐፍ እያገላበጡ ያላወቁት ቀላል አይደሉም። ከነ ትርጓሜው እያንበለበሉ ያልገባቸው ቀላል አይደሉም። እየሰበኩትም የማያውቁት ቀላል አይደሉም። ስሙንም እየጠሩ ያልገባቸው ቀላል አይደሉም። ሰው ኢየሱስ እያለ ኢየሱስ አይገባውም ብሎ ማሰብ ይቻላል? የጌታን ስም እየጠራ ጌታ አይገባውም ብሎ ማሰብ ይቻላል? በኢየሱስ ክርስቶስ ስም እየሰራ በኢየሱስ ክርስቶስ ስም እያደረገ ኢየሱስ ክርስቶስን ላያውቀው ይችላል ተብሎ ይታሰባል? ብዙ ኢየሱስ የሚለውን ስም የሚጠቀሙ ኢየሱስ ክርስቶስን የማያውቁ ሰዎች ያሉበት ዘመን ቢኖር ይሄ ዘመን ነው። ኢየሱስ በስሙ እንጂ በማንነቱ ያልተገለጠላቸው፣ በስሙ እንጂ በመጣበት ዓላማ ያልተገለጠላቸው፣ ኢየሱስ ባደረገው ነገር እንጂ በማንነቱ ያልገባቸው፣ እንኳን በሌላ መጽሐፍና በሌላ የተሰወረ ነገር ውስጥ ተገልጦ እንኳ የማይገባቸው ስፍር ቁጥር የሌላቸው ሰዎች ያሉበት ዘመን ቢኖር እንደዚህ ዘመን ይሆናል ብዬ አላስብም። ኢየሱስ ክርስቶስ የልብ ዓይን ሲበራ የሚታይ፣ ውስጣችን ሲነቃ የሚስተዋል፣ በብዙ ድንግዝግዝ ነገር እንኳ የምናየው፣ በተሰወረ ነገር ውስጥ ለኛ የሚገባን ጌታ ራሱ እንደነገረን በጎቼ ያውቁኛል አይደለም ያለው? ያውቁኛል እኮ ነው ያለው። በጎቼ ያውቁኛል ነው ያለው። በጎቼ ያውቁኛል፣ ድምፄን ይሰማሉ አለ፣ ይከተሉኝም አለ። እስቲ ዝም ብላችሁ አስቡ። በአንድ እረኛና በአንድ በግ መካከል ያለውን ርቀት እስቲ ዝም ብላችሁ አስቡ። አንድ በግና አንድ እረኛ ለጊዜው ሳሉና አስቡ። አንዲት በግ በደመነፍስ የምትኖር በግ እረኛዋን በምን መጠን ነው የምታውቀው? በምን መጠን ነው የምትረዳው? እንዴት ነው የሚገባት? የእረኛዋ ጉዳይ እንዴት ነው የሚገባት? በእርግጠኝነት የበጓን እውቀት በተመለከተ ደመነፍስ ከምንለው instinct ከምንለው ያለፈ ነገር ሊሆን እንደማይችል ይገባናል። ደመነፍሳዊ ነው እውቀቷ። ስላሳደጋት ድምፁን በቅርበት ስለምታውቀው ጠረኑን ልትለይ ትችላለች። ድምፁ በተሰማበት ልትሄድ ትችላለች። እንስሶች እንደሱ ናቸው። አላውቅም፣ በእናንተ ቤትና ሕይወት ውስጥ እንዲህ አይነት ልምድ ኖሮ ያውቅ እንደሆነ አላውቅም። እኔ ትዝ ይለኛል ልጅ ሆኜ እናቷ ስለሞተችባት እናቴ ያሳደገቻት በግ ትዝ ትለኛለች። ጡጦ እያጠባች በሚገርም ሁኔታ ቡና ለማፍላት በተቀመጠችበት ረኮበት ዘላ እንደ ሕፃን ልጅ ስትታቀፍ ትዝ ይለኛል ልጅ ሆኜ። እንስሳት ይለምዳሉ። ያበሏቸውን፣ የጠቀሟቸውን፣ የሚንከባከቧቸውን ይለምዳሉ። ጠረን ጭምር ይለምዳሉ። በዛ ደመነፍሳዊ እውቀት የመገቧቸው የሚሸከሟቸው ላይ ይጣበቃሉ። እንስሳ ከዚህ ያለፈ ምን ማሰብ ይችላል? ራሱን ከአውሬ ያድናል።
ራሱን ከተኩላ ያድናል። ከዚህ ያለፈ እውቀት አለው። በዙሪያው ካለው ነገር ማምለጥ ይችላል። ሬዲዮ ሰምቶ፣ ቴሌቪዥን አይቶ፣ አምልጡ ባካችሁ የሚል ድምፅ ሰምቶ በግ ራሱን መጠበቅ ይችል ይሆን? የበግ ሙሉ ሕልውናው እረኛው ላይ ነው። የማይገባን ነገር በጎችም ነን፣ ራሳችንም እረኞችም ነን። እየሰማችሁ ነው? የገዛ ራሳችሁ እረኞች እየሰማችሁ ነው ወይ? የገዛ ራሳችሁ ጠባቂዎች እየሰማችሁ ነው? ሕይወትን፣ ነገን፣ ኑሮን በተመለከተ ሕልውናችሁን በእጃችሁ ይዛችሁ የምትኖሩ ሰዎች እየሰማችሁ ነው? እየሰማችሁ ነው? በጎች ከሆናችሁ ሕልውናችሁ እረኛችሁ ላይ ነው የሚሆነው። እኔ የበጎች በር የበጎች እረኛ ነኝ አለ። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። እውነተኛ በጎች የሚጠበቅባቸው ነገር የእረኛቸውን ድምፅ ከሌላው ድምፅ መለየት ነው። ከሌላኛው ይሸሻሉ ተብሎ እንደተጻፈ ከማያድነው፣ ከሚጎዳ፣ ከሚገድል፣ ለእርድና ለክፋት ከሚያጠምደው መሸሽ ነው የበጎች አቅም። ከዛ ባሻገር ደግሞ ግልጽ ባለ ቋንቋ በጎቼ ድምፄን ይሰማሉ አለ። ይሰማሉ ብቻም ሳይሆን ይከተሉኛል አለ። እግዚአብሔር ይመስገን። እኛ እረኞች ነን በጎች? እኛ እረኞች ነን በጎች? ህልውናችን በማን እጅ ነው? ህይወታችን በማን እጅ ነው? በእረኛችን በጌታ በኢየሱስ ክርስቶስ መዳፍ። የሚያስመስገን እሱ ነው። የሚያሰማራን እሱ ነው። በእረፍት ውሃ የሚመራን እርሱ ነው። በለምለም መስክ ላይ የሚያሰማራን እሱ ነው። የሚረባንን ከሚጎዳን የሚለይልን እሱ ነው። የኛ ድርሻ እሱን መስማት፣ ጠረኑን መለየት ነው። ከሌላው መሸሽ፣ ወደ እርሱ መጠጋት ነው የኔና የእናንተ ድርሻ። ስለዚህ እረኛችን ላይ መኖሪያችን ላይ መደገፍ ብቻ ነው የኛ ድርሻ። ከዛ ውጪ ምን አገባን? ሌላው የእረኛው ኃላፊነት ነው። አቅም አለህ ራስህን ለማስመለጥ፣ ዘመን ቀጥለህ ለመኖር፣ በዚህ ክፉ ዓለም ውስጥ ሕይወትህን ይዘህ ለመቀጠል፣ የአንድ ተጨማሪ ዓመት ቀጠሮ ለመያዝ፣ የአንድ ሙሉ ቀን ፕሮግራም ለመያዝ አቅም የሚኖርህ ይመስልሃል? እድል የሚኖርህ ይመስልሃል? በገዛ ማንነትህ? መኖሪያችን የዘላለም አምላክ እግዚአብሔር ነው። የሚጠብቀን ልዑል አምላክ እግዚአብሔር ነው። እርሱ ደግሞ በግልጽ ነግሮናል። እናንተን የሰጠኝ አባቴ ነው አለ ጌታ ኢየሱስ ክርስቶስ። እናንተን የሰጠኝ አባቴ ደግሞ ከሁሉ ይበልጣል አለ። እናንተን ከእጄ መንጠቅ የሚቻለው ማንም የለም አለ። እኔና አብ አንድ ነን አለ። ክብር ለአምላካችን ይሁን። ምስጋና ለአምላካችን ይሁን። አምልኮ ለአምላካችን ይሁን። ይሄንን ታምኑታላችሁ ወገኖቼ? ታውቁታላችሁ አይደለም፣ ታምኑታላችሁ ወይ? ይሄንን ቃል የኔ ህልውና በጌታ እጅ ላይ ነው ያለው። ይሄን ታምናላችሁ ወይ? ይሄ ጌታ ሰላም ሊሆንላችሁ ይችላል ወይ? ይሄ ጌታ እረፍት ሊሆንላችሁ ይችላል ወይ? እኔ ምን አገባኝ ነገን በተመለከተ፣ ቀጣይ ዘመናትን በተመለከተ፣ እድል ፈንታን በተመለከተ እኔ ማን ነኝ? እኔ እረኛዬን እከተላለሁ፣ እሱ በለምለም መስክ ያሰማራኛል ማለት ይቻላል ወይ? ይሄ ለኛ የጸሎት ጊዜ መዝሙር ነው። ይሄ ለኛ የዝማሬ ጊዜ ፕሮግራም ማድመቂያ ነው። ይሄ ለኛ እንዲህ ባለው እድልና አጋጣሚ ተከማችተን እድል ስናገኝ እግዚአብሔር እረኛዬ ነው የሚለውን ከመዝሙር 23 ላይ ጨልፈን እግዚአብሔር እረኛዬ ነው እንላለን። ግን የየራሳችን እረኞች ነን፣ ቆቆች ነን። ጆሮአችን ቆሞ ነው የምንኖረው። ሁሉ ነገራችንን እጃችን ላይ ይዘን ነው የምንኖረው። ኮሽ ባለ ቁጥር እየቀለጥን ነው የምንኖረው። ተስፋችንን በሰዎች ላይ፣ ተስፋችንን በፖለቲከኞች ላይ፣ ተስፋችንን በትልልቅ ሰዎች ላይ፣ አቅም፣ ጉልበት፣ ገንዘብ ባላቸው ላይ አኑረን የምንኖር ምስኪኖች ነን። በብዙ ነገር ስንደናበር የምንኖር እናውቃለን የምንል ሰዎች በእውነት እግዚአብሔር እረኛችን ነው። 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 በእውነት እረኛችን ነው። እርሱ ያሰማራናል፣ በለምለም መስክ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን ከክፉ ይመልሳል። ህልውናችን እርሱ ነው። እኛ በእርሱ ነው የምንኖረው። የኔና የእናንተ ድርሻ ጆሮአችን እሱን የምትለይ ሆና መገኘቷ ብቻ ነው። ማዳመጥ ማለት ነው። ይኸው እግዚአብሔር ይመስገን እየሰማ ነው። ገብቶን መሰለኝ የተሰበሰብነው። ተደናብሮ የመጣ አለ፣ ግራ ገብቶት የመጣ አለ።
እንዲሁ የመጣ አለ? ብዙዎቻችን ገብቶን የመጣን ይመስለኛል። የእረኛችን ድምፅ ናፍቆን የመጣን ይመስለኛል። እሱን የምንሰማ እሱን የምንናፍቅ ይመስለኛል። እንዲህ ከሆነ ወገኖች እድለኞች ነን። እኔና አብ አንድ ነን ማለት የቻለ የእግዚአብሔር ልጅ እግዚአብሔር የሆነው የኔና የእናንተን ሕይወት በእጆቹ ይዟል። እሱ ከተሸነፈ እንሸነፋለን። እሱ ከተረታ እንረታለን። እርሱ አቅም ከሌለው አቅም የለንም። እርሱ ከዛለ እንዝላለን። እርሱን ሞት አላዛለውም። እርሱን ሰይጣን አላዛለውም። እርሱን መቃብር አላዛለውም። እርሱን የመስቀል ላይ ሞትና ውርደት አላዛለውም። ሞትን ድል አድርጎ የተነሳ ከይሁዳ ነገድ የሆነ አንበሳ፣ ትንሣኤና ሕይወት የሆነ ጌታ ነው። እርሱ አሸንፎታል ይሄንን ዓለም፣ የሰይጣንን ስራ ንዷል እርሱ። ስለዚህ አሸናፊነቱ በትንሣኤ ተረጋግጧል። የትኛውም አዋቂ፣ የትኛውም ባለስልጣን፣ የትኛውም ባለጠጋ ያላመለጠው ሞት፣ የብዙ ትልልቅ ሰዎችን ሕይወት በመቃብር ያበሰበሰው ሞት ኢየሱስ ክርስቶስ ጋር ሲደርስ አቅም አጣ፣ ሞት ይይዘው ዘንድ አልቻለም ተብሎ ተነገረለት። ትንሣኤና ሕይወት የሆነ የእግዚአብሔር ልጅ እሱ የኛ እረኛ ነው፣ እረኛችን። እችን ለነፍሳችሁ ተናገሩ። ለውስጣችሁ ውስጥ የኔ እረኛ፣ እኔ የኔ ጠባቂ አይደለሁም። እኔ የራሴ አይደለሁም። እኔን በደም የገዛኝ፣ እኔን በሞቱ የወለደኝ የጌታ ነኝ። ይሄን ድምፅ መስማት የሚችል የትኛውም በእውነት እረኛውን እንኳን መኃልየ መኃልይ ዘሰሎሞን ውስጥ ይቅርና የትም ቦታ ያየዋል። ስለዚህ እኔ አይቼዋለሁ፣ እግዚአብሔር ይመስገን። እንዲሁ ሰብሰብ ባለ ሁኔታ ዝርዝር ነገር ውስጥ ሳልገባ እንደነገርኳችሁ ምዕራፍ 5 እና ምዕራፍ 3 ላይ በምናየው ሐሳብ ብቻ ጠቅለል ባለ ሁኔታ ከዚህ ቃል እንማራለን። መጽሐፉ በብዙ በጣም ያጌጡ የፍቅር ቃላት የተሞላ ነው። በዚህ ምዕራፍ 5 ላይ የምናያቸው ገጸ ባህሪያት አሉ። የመጀመሪያውን ስፍራ ይዞ የምናየው በሙሽራው እህቴ፣ ሙሽራዬ፣ መደምደሚያዬ እየተባለች የምትጠራ በሴት አንቀጽ የምትታወቅ ገጸ ባህሪ አለች። በሁለተኛ ደረጃ ሴቲቱ ውዴ የምትለው ርግቤ፣ መደምደሚያዬ፣ እህቴ እያለ እሱ ሲጠራት የኔ ውድ የምትለው በእርሷ ውዴ የሚል ልዩ መጠሪያ ያለው ገጸ ባህሪ አለ። በሶስተኛ ደረጃ በአካባቢው የሚኖሩ የመንደር ሴቶች፣ የአካባቢ ሰዎች በዚህ መጽሐፍ ውስጥ ተጠቅሰዋል እንደ ሌላ ገጸ ባህሪ። በአራተኛ ደረጃ የሌሊት ተረኞች በመባል የታወቁ ሌሊት ከተማይቱን እንዲጠብቁ የተመደቡ የጥበቃ ባለሙያዎች እንደሆኑ በመጽሐፉ የተገለጠ ግን እድልና አጋጣሚ ሲያገኙ ሊዘርፉም ሊደፍሩም የሚችሉ አስቸጋሪ ማንነቶች ደግሞ የተወከሉበት አራተኛ ገጸ ባህሪ አለ። በዚህ መጽሐፍ ውስጥ በምናየው በእነዚህ አራቱ ገጸ ባህሪ ውስጥ ጌታችን ያለበትን ስፍራ እንፈልጋለን። ቅድም እንዳልኩት ይሄ መጽሐፍ በቤተ ክርስቲያንና በክርስቶስ መካከል ያለውን ግንኙነት ያሳያል ብለው ከሚያምኑት ነኝ እኔ። በቤተ ክርስቲያንና በክርስቶስ መካከል ብቻም ሳይሆን እንደ ግል የእርሱ በሆነው በእኛና በእግዚአብሔር መካከል ላለም ግንኙነት በግላችንም ካለንበት ሁኔታ ሊያነቃን የሚችል እግዚአብሔር መንፈስ ቅዱስ እንዲህ ባለ ሁኔታ ያሰፈረው ቃል ነው ብለው ከሚያምኑ ሰዎች አሁንም አንዱ ነኝ። በዚህ እምነት በኩል ነው ይሄንን ቃል አብረን የምናየው። በአንድ ምሽት ሴቲቱ በሯን ዘጋግታ በተኛችበት ሁኔታ የእርሷ ውድ የሆነው ወደ እርሷ እንደመጣ ከቁጥር 1 ጀምሮ እናነባለን። ሲመጣ ብዙ ነገር ይዞ እንደመጣ፣ የክብርም የፍቅርም መገለጫ የሆኑ ከሽቱ፣ ከማር፣ ከማር ወለላ፣ ከከርቤ፣ ከወተት፣ እንግዲህ ጊዜውን በተመለከተ እነ ቸኮሌት ቢኖሩ ዛሬ ሊጠቀሱ ይችሉ ነበር። እነሱ የሉም። እነ ቀይ አበባ እንግዲህ አላውቅም፣ ያን ጊዜ እንዲህ አይነት አገልግሎት መስጠት አልጀመሩ ይሆናል፣ አልተጠቀሱም። አሁን ያሉት እነ ኬክ እነ ምናምን አልተጠቀሱም። ግን እነዚህ ጣፋጭ ነገሮች ሊወክሏቸው ይችላሉ። በእስራኤል ተስፋ ውስጥ የምናየው፣ በእስራኤል ተስፋ ውስጥ የምንመለከተው ትልቅ ነገር አለ። ከእስራኤል ልጆች ነፃ መውጣትና ከነአን መግባት ጋር ተያይዞ በተለይ ማርና ወተት የምታፈስ ምድር የሚል ተስፋ ተሰምቷቸው ጆሮአቸው ውስጥ ይሄን ሰምተው የወጡ ሰዎች ከመሆናቸው ጋር ተያይዞ እንደው የፍቅር መግለጫ፣ እንደው የጤናማ ኑሮ መግለጫ፣ የእረፍት መግለጫ፣ የጣዕም መግለጫ የሆነውን ነገር ሁሉ ይዞ በሯ ድረስ በመምጣት የሚያንኳኳን ሰው ድምፅ እንሰማለን። እና እህቴ ሙሽራዬ እያለ ይጠራታል። እህቴ ሙሽራዬ ብሎ መጥራቱ ብቻም ሳይሆን እንደው ገነቴ ይላል። ገነቴ ካለው ስፍራ ይዞት የመጣውን ነገር ይነግራታል። የሚገርመው ነገር እንደምትወደው ትናገራለች። እንዴት በር ዘግታ መተኛት እንደቻለች ግን አይታወቅም። በሯን ዘግታ ሰው የሚመጣ እንኳ ያለ በማይመስላት ሁኔታ ተኝታለች። መኝታዋ በእርግጥ ስንፍናዋን የሚገልጥ ሆኖ ነው የተገለጠው። ልቧ አይደለም የተኛው፣ መላ አካሏ ተጋድሟል። በልቧ የነቃች ይመስላታል። ልቤ ነቅቷል ነው የምትለው። ልብ ከነቃ፣ ሕሊና ከነቃ ሌላው አካል እኮ ምንም ማለት አይደለም። ሌላው አካል ለመንቃትና ለመንቀሳቀስ ጉልበት ይኖረዋል። እንደኔ እንደኔ መቼም መጽሐፉ ያለውን ለመጫን አይደለም፣ ነቅቷል የምትለው ንቃት ራሱ በተግባር ሲታይ ንቃት እንዳልሆነ እናያለን። ተኝታለች፣ በሯን ጥርቅም አድርጋ ተኝታለች። ሰው ይመጣል ብላ እንኳ የማሰብ እድል የዘጋች ሴት ነው የምትመስለው። እስቲ ዝም ብላችሁ አስቡ። እንኳን በእንዲህ አይነት ግንኙነት እንደው ማታ ልመጣ እችላለሁ እና በር እንዳይዘጋብኝ ያለ እንደው ጓደኛ ወይም ዘመድ ወይም ወዳጅ ካለ፣ እንደው በጣም እንቅልፍ አስጨንቆን እንኳ አቅም አሳጥቷን እንኳ ብንተኛ እርግጠኛ ነኝ የሆነ ነገር ኮሽ ባለ ቁጥር እየባተትን እንነሳለን። እርሷ በእንዲህ አይነት ሁኔታ ውስጥ አይደለም ያለችው። ተኝታለች፣ ለጥ ብላ ተኝታለች። በሯን ቀርቅራ ነው የተኛችው። ስለዚህ ምንም ይመጣል ብሎ ማሰብ ያለመቻል አይነት ድንዛዜ ውስጥ የወደቀች ትመስላለች። እቺን ሴት ቤተ ክርስቲያን ናት ብለው እንደሚያስቡ ሰዎች ቤተ ክርስቲያን ናት ብለን ማሰብ ከቻል፣ ሙሽራዋን የማትጠብቀዋን ተቋም፣ በህብረት ተሰብስበው አንዳንድ ሃይማኖታዊ ስነ ስርዓቶችን እያከናወኑ ለአፍታ እንኳ ኢየሱስ ይመጣል ከሚለው መለኮታዊ እውነት ጋር ግንኙነት የሚባል ነገር የሌላቸውን የትኞቹንም ወገኖች ሊወክል ይችላል። ከዛም ባሻገር በግልም ሕይወት ብናየው የጌታችን የኢየሱስ ክርስቶስን ዳግመኛ መምጣት ዝግት አድርጎ አስቀምጦ ሁሉን ነገር ከፀሐይ በታች ባለው ነገር እያሰሉ የሚኖረው ኑሮም ጭምር ሊወክል ይችላል። ለማንኛውም ወደ ቀጥተኛ ታሪኩ ልመለስና ሴቲቱ በሯን ዘግታ ተኝታለች። በር እያንኳኳ ነው ያለው። እህቴ መደምደሚያዬ ሙሽራዬ ሆይ ከገነቴ ይሄን ለቅሜ መጥቻለሁ። በእኔ ላይ የሰማይ ጠል አለ፣ በሩን ክፈችልኝ ልግባ እያለ በር ደጋግሞ ያንኳኳል። እና ቁጥር 2 ላይ ምን ትላለች? እኔ ተኝቻለሁ፣ ልቤ ግን ነቅቷል ትላለች። የውዴ ቃል ነው፣ እርሱም ደጁን ይመታል ትላለች። እርግጠኛ ናት፣ ሌባ እንዳልመጣ እርግጠኛ ናት፣ ሌላ ሰውም እንዳልመጣ እርግጠኛ ናት። ምክንያቱም ቃሉን እየሰማች ስለሆነ በደጅ ያለው እርሱ ለመሆኑ ምንም ጥርጥር የላትም። በር የሚያንኳኳው ሌላ ሰው ሊሆን ይችላል ብላ በሯን የጠረቀመች ሴት አይደለችም። በፍርሃት የጠረቀመች ሴት አይደለችም። እርሱ እንደሆነ በጣም እርግጠኛ ናት። በሩን ዘግታ የውዴ ቃል ነው፣ በሩን ይመታል።
ደጁን ይመታል። ይሄንን ትናገራለች። እኔ ማነው ተኝቻለሁ፣ ልቤ ግን ነቅቷል ትላለች። ስለዚህ ለምታውቀው ምላሽ መስጠት አቅቷት አልጋ ላይ እየተገላበጠች በእንዲህ አይነት ሁኔታ ጊዜ እንደምታጠፋ ቃሉ ያሳያል። እህቴ ርግቤ መደምደሚያዬ ሆይ በራሴ ላይ ጠል በቆንዳ ላይም የሌሊት ነጠብጣብ ሞልቶብኛልና ክፈችልኝ ብሎ ደግሞ እንደገና አንኳኩቶ ጠየቃት። የሚያሳዝነው ነገር ሌላ ምክንያት ደረበች። ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬንም ታጠብኩ፣ እንዴት አሳድፈዋለሁ? ሙሉ ለሙሉ አልጋ ላይ ወድቃለች። ጫማዋን አውልቃ እግሮቿን ታጥባ እንደተኛች፣ ደርባ እንደተኛች፣ ከዛ ተነስቶ ከአልጋዋ በር ድረስ መሄድና መሬቱን መርገጥ እግርን ማቆሸሽ ሆኖ እንደተሰማት ትናገራለች። ስለዚህ እግሬን አላሳድፍም እያለች ነው። ልብሴን አውልቄያለሁ፣ ተኝቻለሁ፣ በሌሊት ልብስ ነኝ ያለሁት እያለች ነው ያለችው። እርሱ ለመሆኑ እርግጠኛ ናት። የውዴ ቃል ነው እያለች ነው። ደጁን ይመታል እያለች ነው። በሩን ደጋግሞ እያንኳኳ ነው። ይሄንን አለችው። ግን በጣም የሚያሳዝነው ነገር እንግዲህ በሯ ሽንቁር እንዳለበት ያሳያል። በበሩ ቀዳዳ በኩል እጁን አሾልኮ ቸው ብሎ ሄደ። እና ከዛ በኋላ ለመተኛት ሞከረች። ከሰማችው ቃል በላይ በቀዳዳ አልፎ በፊቷ የተወዛወዘው እጅ ረበሻት። መተኛት አቃታት። አንጀቴም ስለ እርሱ ታወከ አለች። ውስጧ ተረበሸ። ደስ ይላል እንደዚህ አይነት ረብሽ። እንዲህ አይነቱን ያድርገው እግዚአብሔር። እንዲህ አይነቱ ረብሽ ይውደቅብን ወገኖቼ። እንዲህ አይነቱ ረብሽ ያግኘን። ለጥ ብለን ከተኛንበት የሚያነቃ፣ ምንም ያለ ሳይመስለን እርሱን በደጅ አቁመን እዚህ ውስጥ መግባት እሱ ተስኖት ብዙ ቅራቅንቦ እዚህ ውስጥ ሞልተን ለምንኖር ሰዎች መዳፉ ይረብሸን። እጁ ምድሪቱን ያውክ። አሁንም በእውነት ምድሪቱን ያውካት። ሰው ለሞት ከተኛ፣ ለቅሌት ከሰነፈ፣ ለውርደት በገዛ ሕይወቱ ከፈረደ፣ ይህን ሁሉ ክብር ይዞ ወደ ቤቷ ሊገባ በር እያንኳኳ ድምፁን ለይታ እያወቀችው ቃሉን ለይታ እየተሰማት እኔ ተኝቻለሁ ልብሴን አውልቄ ብላ ለምትኮራ ልክ እንደ ሎዶቅያ ቤተ ክርስቲያን ሀብታም ነኝና ባለጠጋ ሆኛለሁ አንዳች እንኳ አያስፈልገኝም የምትይ ስለሆነ አለ። ጎስቋላ፣ እውር፣ ድሃ፣ የተራቆትክ መሆንህን ስለማታውቅ አለው የቤተ ክርስቲያኑን አስተዳዳሪ። ለዓይኖችህ ትኳል ዘንድ ከኔ ኩል እንድትገዛ እመክርሃለሁ። ለብሰህ የራቁትነትህ ኀፍረት እንዳይገለጥ ከኔ መጥተህ እንድትለብስ እመክርሃለሁ አለው። ልብስ ማለት ለእርሱ የወደብ ከተማ በሆነችው በኤፌሶን የሚገኙ ልዩ ልዩ ፋሽኖችን ለብሶና አጊጦ መምነሽነሽ መስሎታል። ያንን ለብሶ የተራቆተ፣ ዓይኖቻቸው የተኳሉ ግን መታየት ያለበትን ማየት የማይችሉ፣ ብዙ እናያለን የሚሉ የማያዩ ሰዎች የነበሩባትን የሎዶቅያን ቤተ ክርስቲያን በተመለከተ የእርሷን ጉዳይ በውክልና የያዘውን ሰው ቀጥታ እየተናገረ ሀብታም ነኝ ባለጠጋ ሆኛለሁ የምትል ስለሆንክ ድሃ፣ እውር፣ የተራቆትክ መሆንህን ስለማታውቅ የራቁትነትህ ኀፍረት እንዳይገለጥ ከእኔ እንድትገዛ እመክርሃለሁ። በጣም ደስ ይላል። እኔ የምወዳቸውን እገስጻቸዋለሁ ይላል። ሙልጭ አድርጎ ከነገረው በኋላ፣ አንተ እውር ካለው በኋላ፣ አንተ ደንቆሮ ካለው በኋላ፣ እውርና ደንቆሮ ጠፍቷል አሁን አይደል? አንተ ማትሰማ ጠፍቷል አሁን። ንዑዳን ክቡራን የሚለው ሞልቶበት፣ እናንተ የዳናችሁ የሚለው ሞልቶበት፣ እናንተ ያመለጣችሁ የሚለው ሞልቶበት፣ የዳነውም ያልዳነውም ያመለጠውም ያላመለጠውም እንዳመለጠ ክርስቶስን በደጅ ያቆመውም በልቡ ያስቀመጠውም በእውነት ጌታን የሚያመልከውም የማያመልከውም በአንድ ላይ ተደርድሮ ስለሚኖር እውር ነህ አንተ አውቀኸዋል መባል አንፈልግም። ድሃ ነህ ሀብታም የሆንክ ይመስልሃል መባል አንፈልግም። ራቁትህን ነህ የለበስክ ይመስልሃል፣ የዘነጥክ ይመስልሃል መባል አንፈልግም። ተቆለጳጵሰን ታዝለን መኖር ነው የምንወደው ብዙዎቻችን። ሎዶቅያ ቤተክርስቲያን በብዙ ነገር ሕይወቷን ሞልተዋለች። ጌታ ግን የት ነው ያለው? በደጅ። በደጅ ቆሜ አንኳኳለሁ አይደለም የሚለው? በደጅ ቆሜ አንኳኳለሁ ማለት ምን ማለት ነው? ከበር ውጭ ነው ማለት ነው። ማንም ድምፄን ሰምቶ በሩን ቢከፍትልኝ ይገባለሁ አይደለም የሚለው? ስለዚህ አልሰማ ብሏል ማለት ነው። በር ተዘግቶበታል ማለት ነው። እኛ እንዴት እንደምናየው አናውቅም። በምድሪቱ ላይ ያለውን እስራትና ችግር እንዴት እንደሚገባን አናውቅም። በልዑሉ ላይ በር ተዘግቶ፣ በጌታ ላይ በር ተዘግቶ፣ ስሙን እንኳ እስከ መጸየፍ በደረሰ ክፋት ሰው ደጅ ዘግቶ ስለ ዓለም ሰላም፣ ስለ አገር ሰላም፣ ስለ ሰው ልጅ ደህንነት ተደርድሮ ቢደሰኩር ምድሪቱን የሚያሳርፍ ይመስላችኋል? ወገኖቼ እረፍት ያለው ሙሽራው ወደ ቤቱ ሲገባ ነው፣ ወደ መቅደሱ ሲገባ ነው። አለበለዚያ አትጠብቁ። እርሱ እስካልገባ ድረስ የሚረብሽ የጌታ ቀኝ፣ የሚያነቃንቅ የጌታ ቀኝ፣ እረፍት የት ያለ የሚያሰኝ የጌታ ቀኝ ምድሪቱን ያግኛት። ወደ መድኃኒቷ ፊቷን ዘወር እስክታደርግ ድረስ እግዚአብሔር በእውነት ያንቀሳቅሳት፣ ይበጥብጣት። እርግማን ይመስላል ወገኖቼ፣ ለሞት ከመተኛት ከመታወር ተበጥብጦ መንቃት ሳይሻል አይቀርም። ግን በዚህ ውስጥ አንድ አሳዛኝ ነገር እናያለን። እና ከሄደ በኋላ መተኛት ሞከረች፣ አልተሳካም። ከዛ በኋላ እጁን እያሰበች ነቃች። እስቲ ከንግግር በላይ ከዛ ሁሉ በላይ ከርቤ ብሏል፣ ማር ወለላ ብሏል፣ ሽቱ ብሏል፣ ሰማያዊ ጠል ብሏል። ይሄ ሁሉ እኮ ይዤ ቆሜያለሁ እኔ እያለ ያለው ይሄ ሁሉ አላገኛትም፣ ከእንቅልፏ አላነቃትም። ይሄ ሁሉ አልረበሻትም። በእርግጥ ቃሉን በተመለከተ የምትለው ነገር አለ። የውዴ ቃል ነው፣ እርሱም ደጁን ይመታል እያለች ነው። እያንኳኳ ነው፣ ድምፁም የሱ ነው እያለች ነው። ግን ባለችበት ሁኔታ ናት። አልፎ የታየው መዳፍ ግን ከተኛችበት ብድግ አረጋት። ይሄ መዳፍ ምን ያለበት ይመስላችኋል? ከእንቅልፍ የሚያነቃ። ዘካርያስ 13:6 ላይ እኔ ትሁት ባሪያ እንጂ ነብይ አይደለሁም ይላል። ታዲያ አንተ ባሪያ ከሆንክ ነብይ ካይደለህ በእጆችህ ላይ ያለው ምልክት ምንድን ነው ብለው ይጠይቁታል። እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው ይላል። በወዳጆቼ ቤት የቆሰልኩት ቁስል ነው። የጌታ መዳፍ ከትንሣኤ በኋላ እንኳ ያንን ምልክት እንደያዘ ነበር። ታስታውሳላችሁ? ሉቃስ 24፣ ማቴዎስ 20ንስ ታስታውሳላችሁ? እጆቼንም እግሮቼንም ዳሱ፣ ይኸው እኔ ነኝ፣ በእኔ እንደምታዩት ለመንፈስ ስጋና አጥንት የለውም ብሎ ቁስሉን ነበር ያስዳስሳቸው። ተነስቷል የሚለውን ነገር እንኳን ሰምቼ ፊቴ እንኳ ቢቆም ጣቴን በጎኑ ካላገባው ቁስሎቹን ካልነካው አላምንም ብሎ የነበረውን ቶማስንም በተመለከተ እጆቹንም ጎኑንም አሳይቶ ናና ተመልከተኝ ነው ያለው። ጌታ ሞትን ድል አድርጎ ተነስቶ ለኛ የከፈለውን ዋጋ የሚያሳየው ጠባሳ ግን ቋሚ ሆኖ እጆቹ ላይ እንደነበሩ ያሳያል። በዮሐንስ ራእይ ላይ እንደተጻፈው የታመነው ምስክር ከሰማይ ሲመጣ በጭኖቹ ላይ የተጻፈበት ጽሑፍ የነገስታት ንጉሥና የጌቶች ጌታ የሚል መሆኑ የተገለጠና የተረጋገጠ ቢሆንም ከዛው ጋር ተያይዞ በደም የተረጨ ልብስ እንደነበረው ይናገራል። በእርግጥ ይሄ በደም የተረጨ ልብስ ያኔ ወይን ጨማቂዎች ወይን ሲጨምቁ የወይኑ ፍንጥርጣሪ ልብሳቸው ላይ ይሆን ስለነበር ራእይ 19 ላይ የተጻፈው ለዚህ ከመምጣቱ ጋር የተያያዘ ስለሆነ የምህረቱ ዘመን ሲያበቃ በሚመጣበት ጊዜ በሚፈርድበት ጊዜ ልክ ወይን እንደሚረግጥ የወይን ጨማቂ ሰውነቱ በደም የተረጨ ልብስ ለብሶ እንደሚታይ የሚያሳይ ነው። ያ ቀን የበቀል ቀን መሆኑን የሚያሳይ ነው። ከዛ ባለፈው ሁኔታ ግን ዮሐንስ ራእይ ምዕራፍ 5ን ስንመለከት እንደታረደ በግ ሆኖ ቆሞ በዙፋኑ መካከል የታየው ጌታ ከትንሣኤ በኋላ እጆቹን እያሳየ ጎኖቹን እያሳየ ዋጋ የከፈለላቸው ራሱ እንደሆነ ምትሃት እንዳይደለ ስጋና ነፍሳቸውን ገንዘብ ያደረገው የተካፈለው እርሱ እንደሆነ እንዲያውቁ ያደርግ እንደነበረ ተጽፏል። ወገኖቼ ይሄ መዳፍ ፍቅሩን ስለሚያሳይ፣ ይሄ መዳፍ ለኛ የከፈለውን ዋጋ ስለሚያስታውስ፣ ይሄ መዳፍ ፍቅሩን በልባችን እንደገና ስለሚያቀጣጥል በእውነት ይሄን የሚያደርግ የጌታ ቀኝ በሁሉ ፊት ይገለጥ። ወገኖቼ በሁሉ ፊት ይንቀሳቀስ። ይሄን ቀኝ አይቶ መተኛት አይቻል። ስላልታየ ነው። መንፈሳዊ ዓይን በርቶ ስላልታየ፣ ሰው ከድንዛዜ ወጥቶ ስላላየው ስላልገባው፣ ጠቃሹም ሃይማኖተኛውም መጽሐፍ አዋቂ ነኝ ባዩም ብዙ ነገር ይገባኛል ባዩም ይሄ እውነትና ጥበብ ስለተሸሸገው ብዙ ሰው ተጋድሞ ነው ስለሱ የሚያወራው። እስኪ አስቡ፣ እየጠነቆሉ ኢየሱስ ክርስቶስ መድኃኒታችን ነው ብሎ መስበክ ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ሞቶ ተነስቶ አድኖናል እያሉ አለመዳን ምን ማለት ነው? ባዕድ ማምለክ ምን ማለት ነው? ኢየሱስ የሚለውን ስም በጤናማ መንገድ መረዳት አለመቻል ምን ማለት ነው? ከዚህም አልፎ መድገም፣ ማስደገም፣ መተብተብ፣ ማስተብተብ በየጠንቋይ ቤት፣ በየአውሊያ ቤት፣ በየደጋሚው ቤት ወዲያና ወዲህ እያሉ እየተርመጠመጡ የጌታ ቃል ነው፣ ንዑድ ክቡር ቃል ነው፣ ከማር ወለላ ይልቅ የሚጣፍጥ ቃል ነው ብሎ መናገርስ ምን ማለት ይሆን? በእውነት በእውነት እግዚአብሔር ይሄን መዳፍ በፊታችን ያንቀሳቅሰው። አሁንም የጌታ እጅ ምድሪቱን የያት ወገኖቼ፣ ይሄን እጅ አይቶ መተኛት ስለማይቻል፣ ከእንቅልፍ ስለሚያነቃ፣ የዘላለም ምሕረቱን ስለሚያትም፣ ይሄን አይቶ ሰው እግዚአብሔር አይወደኝም ማለት ስለማይችል፣ አልድንም ማለት ስለማይችል፣ እሞታለሁ ማለት ስለማይችል፣ ከሞት የሚያድን ከእንቅልፍ የሚያነቃ የጌታ መዳፍ አሁንም ለምድራችን ያስፈልጋል። እሱ ነው እረፍት። ወገኖቼ ተነሳች፣ ሮጣ ሄደች፣ በሩን ከፈተችው። ከርቤም ሰማያዊ ጠልም ማርና ወተትም ይዞ መጥቶ በሯ ላይ ቆሞ ከዛ ሁሉ ነገር ጋር በሩን እየነካ ስለነበር እጁንም በቀዳዳ አሾልኮ ስለነበር ከዚህ መዳፍ የተረፈ ከዚህ ቀኝ የተረፈ ይመስላል። የነካችው የበሩ መወርወሪያ ሽቱ የሽቱ መዓዛ ያለው ሆኖ አገኘችው። ጠረኑን ማስታወስ ቻለች። ግን በሩን ከፍታ ሮጣ ከሄደች በኋላ ስትፈልገው ግን አጣችው። በጣም የሚያሳዝነው ነገር ይሄ ነበር። እና ዙሪያዋን መሽከርከር ጀመረች። የለም በቅርበት። ርቃ ሄደች። የለም በቅርበት። በጣም ብዙ የተሰበሰቡ ሰዎችን አገኘች። በመካከላቸው ፈለገችው፣ የለም በቅርበት። በጣም ተጨነቀች፣ ታመመች። ቀጠለችና እናንተ የኢየሩሳሌም ቆነጃጅት አለች፣ በዙሪያው ያገኘቻቸውን ሰዎች እባካችሁ ፍቅሬን ያገኛችሁት ከሆነ እኔ ከፍቅር የተነሳ መታመሜን ንገሩልኝ አለቻቸው። አሁን በግጥም መልኩ እንዲህ ባለ መልኩ ሰብሰብ ብሎ ይጻፍ እንጂ ቃሉ እርግጠኛ ነኝ ከታች የዘረዘረችውን ምልክቶች እያነሳች እንዲህ አይነት ሰው በዚህ በኩል አልፏል ብላ ሳትጠይቃቸው አትቀርም። ያገኘቻቸው ሰዎች ግን አላጋጮች ይመስላሉ፣ የመንደር ወሬኞች ይመስላሉ። ሁሉም ማሽሟጠጥ ጀመሩ። የእሷ ውድ ከሌላው ውድ በምን ተለይቶ ነው ደግሞ ፍቅረኛዬ ቀድማ ያላስተዋወቀቻቸው ያልገለጠችውን እሱ ነው የኔ ወዳጅ፣ አንድያው እርሱ ነው፣ ተከታይ ተቀዳሚ የሌለው እርሱ ነው፣ ብቻውን አንድ የሆነ የኔ ሙሽራ እሱ ነው ብላ ቀድማ ጎኑ ቆማ ያላስተዋወቀችውን አሁን ካጣችው በኋላ ውዴን ያያችሁ እንደሆነ ብላ ትለፈልፋለች። እና የአንቺ ውድ ከሌላ ውድ በምን ይለያል? ደሞስ ይሄን ያህል ታሚናለሽና ብናገኘው ምልክቱስ ምንድን ነው አሉ። በእውነት ከዚህ በፊት ከነበረው በላይ ከዚህ በኋላ ያለው ነገር ያሳዝናል። የአንቺ ውድ ከሌላ ውድ ይለያል ወይ? ይለያል ወገኖቼ። ውዷ ልዩነት ነበረው? አያሳዝንም? እንደ ሌላው ጎረምሳ መቆጠሩ አያሳዝንም? እንደ ሌላ ወንድ መታሰቡ አያሳዝንም? ከሌላው ጋር መደርደሩ አያሳዝንም? እኩል መቆጠሩ ከሌሎች ባሎች፣ ከሌሎች ፍቅረኞች፣ ከሌሎች ወዳጆች እንደ አንዱ ሆኖ መታሰቡ አያሳዝንም? ደግሞ የአንቺ ወንድ ከሌላ ወንድ በምን ተለይቶ ነው ውዴን ያገኛችሁት እንደሆነ ምትይን? በምንስ እናውቀዋለን? የት እናውቀዋለን? ብለው መለሱላት። ያሳዝን ነበር። ውዴ ነጭና ቀይ ነው አለች። በሚያሳዝን ንግግር ውዴ ነጭና ቀይ ነው። በፊቱ ላይ ያለውን ምልክት መናገር ጀመረች። ከሌላው ወዳጅ ይልቅ የእሷ ወዳጅ ነጭና ቀይ መሆኑን፣ ከእልፍ የተመረጠ መሆኑን፣ ራሱ ምዝምዝ ወርቅ፣ ምዝምዝ ወርቅ ማለት ተጠፍጥፎ የተሰራ ወጥ የሆነ ወርቅ ማለት ነው። ልክ እንደዚያ ነው። በቆንዳላው የተዝለፈለፈ ነው። እንደ ቁራ ጥቁር የሆነ ጸጉር አለው። ዓይኖቹ በሙሉ ፈሳሽ አጠገብ እንዳሉ በወተት እንደታጠቡ በፈሳሽ ውሃ አጠገብ እንደተቀመጡ እንደ ርግቦች ናቸው። ጉንጩና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ አትክልት ነው አለች። ይሄ በጣም ያሳዝነኛል። ጉንጩ ጥፊ ያረፈበትን ገጹን ስለሚያስታውስ እርከን እንዳለበት እንደ ሽቱ መደብ ነው። ውዴ ነጭና ቀይ ነው። ንጹሕ የሆነ ማንነቱ እላዩ ላይ ከፈሰሰው ደም ከወረደው ደም የተነሳ መዥጎርጎሩን ያሳያል። ከማንም ወንድ ጋር የማይነጻጸር ለፍቅር በከፈለው ዋጋ እንዲህ አይነት መልክ ያለው የኔ ውድ የኔ ወዳጅ ከእልፍ የተመረጠ ከአእላፋት የተለየ ነው ስትላቸው እናያለን። ወገኖቼ የምናመልከው ልዩ ነው። ተስፋ የምናደርገው ልዩ ነው። እንደ ሌሎች አዳኞች አይደለም። እንደ ሌሎች ባለመድኃኒቶች አይደለም። እንደ ሌሎች ጠንቋዮች አይደለም። እንደ ሌሎች መፍትሄ አምጪዎች ነን ባዮች አይደለም። እንኳን ከረከሱት ጋር ከተቀደሱት ጋር እንኳን አይደረደርም። ከእልፍ የተመረጠ ከተመረጡት የተመረጠ ነው። የኔና የእናንተ ውድ ውዳችን ልዩ ነው። ልዩን እንደምታመልኩ ይሰማችኋል ወገኖች። ውዴ ልዩ ነው። ከአእላፋት የተመረጠ ነው። ከሌላ ወንድ በምን ይለያል እንዳትሉኝ፣ የኔ ወንድ ይለያል፣ የኔ ውድ ይለያል ስትል እናያለን። እንዲህ የሚያከንፈን፣ እንዲህ የሚያስለቅሰን፣ እንዲህ የሚያንሰፈስፈን፣ እንዲህ በፍቅር የሚያቃጥለን ውዳችን ልዩ ነው። ራሱን ስለኛ የሰጠ ውዳችን ልዩ ነው። እጁ ላይ ምልክት ያለበት ውዳችን ልዩ ነው። እንደ ሽቱ መደብ እርከን እንዳለበት እርሻ ጀርባው በጅራፍ የተጀለጠው ውዳችን ልዩ ነው። የኔና የናንተ ውድ ልዩ ነው። ወዳጅሽ ልዩ ነው እህቴ፣ ወዳጅህ ልዩ ነው ወንድሜ፣ ወዳጃችን ልዩ ነው። አይደረደርም ከማንም ጋራ። ያንተ ጌታ ልዩ ነው። የኛ መድኃኒት ልዩ ነው። የኛ አባት ልዩ ነው። የኛ ቅዱስ ልዩ ነው። ይሄን ቅዱስ ከማንም ጋራ አንደረድረውም፣ አናስተካክለው። ለተለየው የተለየ ክብር፣ ለተለየው የተለየ ምስጋና፣ ለተለየው የተለየ አምልኮ፣ ለተለየው የተለየ ክብር ለውዳችን፣ ለውዳችን ራሱን ከፍሎ ላዳነን፣ ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ለነገረን ፍቅሩን በመስቀል ላይ ሞት ላረጋገጠው ለተለየው የተለየ ክብር። ውዳችን ልዩ ነው ወገኖች። እንደ ሴቲቱ ይሰማን ይሆን? የኔ ጌታ ከሌሎች ጌታ ይለያል። የኔ ልዑል እርሱ ከሰማይ የመጣ የእግዚአብሔር ልጅ። ማን አለ እንደሱ? አለ እንደሱ? ማን አለ? ከመላእክት እንደሱ አለ? ከሰማዕታት ከጻድቃን እንደሱ አለ? በታሪክ በዘመን ውስጥ ከምታውቋቸው ሰዎች እንደሱ አለ? አለ? ይሄን ጌታ የሚመስል አለ? እርሱ ሰውም አምላክም ነው። እርሱን የሚመስል ማንም የለም። ብቸኛ ነው እርሱ፣ ይለያል። እርሱ በፍቅር ያጌጠው ውዳችን፣ ሁሉ ነገራችን ነው እርሱ። ወገኖቼ የሚቀድመው ማንነቱ በመዳፉ የተገለጠው ፍቅሩ የሚቀድመው ሕይወቱ ይሁን እንጂ ከእርሱ ጋር ደግሞ ያሉትን ነገሮች ቅዱሳት መጻሕፍት ያሳያል። በእኔ ላይ ሰማያዊ ጠል አለ። ኢየሱስ ተጨማሪ ጥቅም አልሆነላችሁም ወገኖቼ? ለእኔ ብዙ ነገር ነው። የዘላለም ሕይወት ብቻ አይደለም፣ ለእኔ ብዙ ነገር ነው ኢየሱስ ክርስቶስ። የእርሱ ባንሆን የሚያገኘን ብዙ ነው። በልባችን ስፍራ ባይኖረው የሚያገኘን ብዙ ነው። ሕይወታችንን ባንሰጠው መጫወቻ እንሆናለን። በጣም ያሳዝናል። እንዲህ አይነቱ በሯን አንኳኩቶ ዘግታ ተኝታ የነበረችዋ ሴት የመንደሩ ሰዎች እንዲያላግጡባት ምክንያት የሆነችው አንደኛ ቀድማ ባለማስተዋወቋ፣ ሁለተኛ በር ከፍታ ባለማስገባቷ ነው። ቀድማ አስተዋውቃ ቢሆን ኖሮ የማታፍርበት ነው። አያሳፍር ነበር? ኢየሱስ ከልጅነት ጀምሮ ብቻውን ለኛ ታይቶ ቢሆን ኖሮ ምን ይሆን ነበር? የቤተ እምነቶች መልክ ምን ይሆን ነበር? ዛሬ በዚህ ስም የሚደነግጡት የሃይማኖት ሰዎች ክብር ምን ይመስል ነበር ወገኖቼ? ያኔ ልክ አሁን እንደምንለው እሱ ብቻ ያድናል ተብሎ ቢሆን፣ እርሱ ነው ሙሽራዬ ተብሎ ቢሆን፣ እንዲሁ ጠቀስ አይደለም፣ እንደ ቅድሙ ዝም ብሎ ነካ አይደለም። ነካውንማ በፊትም ነክተነዋል። እንደሱ አይደለም። ልክ እንደዚህ አሁን እንደሆን ነው። እሱ ብቻ ጌታ፣ እሱ ብቻ መድኃኒት፣ እሱ ብቻ አዳኝ፣ ተጨማሪ ተከታይ የማያስፈልገው ብቻውን ከጨለማው ስልጣን የሚያድን ብቻውን እንዲህ ብላ አስቀድማ አውርታ ቢሆን ኖሮ እንዴ አልነገርኳችሁም? ከዚህ በፊት እኮ ያስተዋወቅኳችሁ ነው። ሌላ ወዳጅ የለኝም። አንድ ነው ባሌ፣ አንድ ነው ወዳጄ። እሱን ደግሞ ከዚህ በፊት ጋብዤ እንዲጠርቼ እሱ ነው ብዬ እውቅና ሰጥቼው አልነበረም ትል ነበር። እችን ማለት አትችልም። አላስተዋወቀችውም። አንደኛ ደግሞ እንደ ደህና ሰው በር ጥርቅም አድርጋ ዘግታ ቆይታ እሱ ከሄደ በኋላ በር ከፍታ ወጥታ እኔ ከፍቅር የተነሳ እባካችሁ አበድኩ እያለች ትጮኻለች። ካገኛችሁት ንገሩልኝ ትላለች። አሽሟጣጮች እጃቸውን አፋቸው ላይ ጭነው ምን ማለት ነው? ምን በሞላ ወንድ ደግሞ የእሷን ወንድ በምን እንለየዋለን? ልክ ነው አይደል? ወንድ ቢሄድ ወንድ ይተካል። ምን ችግር አለ አይደል? እህቶች ምን ነው ችግር አለው? በዚህ ዘመን ከካልሲም የቀለለ ይመስለኛል። ምን ችግር አለ? ወንድሞችስ ቢሆን ችግር አለው? ብትሄድ እሷ ምንም ችግር የለው። እኛ ለእኛ ምንም እንደሱ ነን። ብዙ ቀርበን ብዙ ርቀን ብዙ መጥቶ ብዙ ሄዶ ከብዙ ጋር ተቧድነን ከብዙ ጋር ተለያይተን ስለምንኖር ለእኛ ምንም እና ለኢየሩሳሌም ሴቶች ምንም አይደለም። ይሄ ጎረምሳ ሁሉ ደግሞ ባልጠፋ ወንድ ታምለናለች እንዴ፣ ውዴን ትለናለች እንዴ፣ ምን ወንድ ሁሉ ሞልቶ፣ ይሄ በጣም ያማል ለአፍቃሪ ብቸኛ ወዳጅ ላለው። ወዳጇ እኮ ብቸኛ ወዳጇ ነው። ሌላ ደርባበት አይደለም። ስንፍና ተጫውቶባት ነው። ድካም ተጫውቶባት ነው እንጂ ሌላም አስገብታም አልነበረም። እውነቱን ለመናገር ከኛዋ አሁን ከምናውቀው አሁን በምድር ላይ ካለችይቱ ከምናውቃቸው ትንሽ ትለያለች እሷ። እሷ ስንፍና ነው የተጫወተባት። ደርባበት አይደለም፣ አስገብታበት አይደለም፣ ሌላ ወዳጅ ይዛበት አይደለም። ብቸኛ ወዳጇ እሱ እንደሆነ ገብቷታል። ግን ስንፍና ተጫወተባት። ከዛ በኋላ ወጥታ ያንን መስመር አልፋ እየተንከለከለች ስትሄድ የሌሊት ተረኞች አገኙኝ አለች። ረጋግጠው ከክብር አሳንሰው አዋርደዋት ማለቴ ነው። ያላትን ነገር መሸፈኛዋን ከላይዋ ክብሯን ከላይዋ ገፈው ሰው ከክብሩ ከሄደ ምን ክብር አለው ወገኖቼ? ኤካቦድ ከሆነ ምን ክብር አለው? ምን ክብር አለው? ታስታውሳላችሁ? በነ ፊንሐስ ዘመን የሆነውን ታስታውሳላችሁ? የእርሱ ሚስት የነበረችይቱ ያለችውን ታስታውሳላችሁ? ወንድ ልጅ ተወለደላት። ያን ጊዜ ወንድ ልጅ መውለድ ክብር ነው፣ እልል ያሰኛል። ሰዎች ተሰብስበው ወንድ ተወለደ ተብሎ ይጨበጨባል። ወንድ ሲወለድ አየች። ግን ወንዱ የተወለደው ክብር ከእስራኤል ለቆ ነው። ወንዱ እንደ ወንድ እልል በማያሰኝበት ዘመን ነው ወንድ የተወለደው። ኤካቦድ አለች፣ ክብር ከእስራኤል ለቋል፣ ምን ትርጉም አለው የሚል ስያሜ መስጠቷን እናያለን። ክብር ከለቀቀ ምን ትርጉም አለው መኖር? ወንድነት ምን ትርጉም አለው? ጀግንነት ምን ትርጉም አለው? ክብር ከሌለ፣ ሞገስ ከሌለ፣ የእግዚአብሔር ጸጋ ካንተ ዘወር ካለ፣ የሰማይ የሆነው ከተነሳ፣ የማያልፈው ከተወሰደ፣ የትኛውስ ክብር እንዴት ክብር ይሆናል? እቺ ሴት መጫወቻ ሆነች። ረጋገጧት፣ ተጫወቱባት፣ የሌሊት ተረኞች አገኟት። ለውዷ የከለከለችውን አካሏን አመነጫጭቀውና ረጋግጠው ጥለዋት ሄዱ። በጣም ያሳዝናል። ለጌታ ያልሆነው ነገር ሁሉ የዛ ነፍሰ ገዳይ መጫወቻ መሆኑ በጣም ያሳዝናል። በግልም ሕይወት በጋራም ይሄ እውነት ነው። በግልም ሕይወት እስኪ ለክርስቶስ በራቸውን የዘጉትን ሰዎች እዩዋቸው። እስኪ ለሕይወት በራቸውን የቆለፉ ሰዎችን እዩዋቸው። ለቅራቅንቦ በራቸው የተከፈተ ነው። ለአውሬው በራቸው የተከፈተ ነው። ለስካሩም፣ ለዝሙቱም፣ ከዛም ለከፋው ነገር ሕይወታቸው ተላልፎ የተሰጠ ነው። ለጌታ ካልሆነ ሕይወት አለ ቀንና አጋጣሚ ጠብቆ ዘው የሚል ኃይል አለ። ክብር የሚያሳጣ፣ የሚያዋርድ፣ ከጸጋ የሚያጎድል። ወገኖቼ እኛ ከክርስቶስ ጋር የተጣበቅነው ለገዛ ክብራችን ነው። ለገዛ ክብራችን፣ ለክብሬ ማለት አለብን። ክብራችን ነው ክርስቶስ ወገኖቼ። ጥቅማችን ነው ክርስቶስ ወገኖቼ። ከብዙ ነገር አድኖናል። የዘላለም ሕይወት ብቻ አይደለም፣ የተትረፈረፈ ሕይወት ነው ኢየሱስ ክርስቶስ። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ያለ ጌታ የእናንተ ጌታ በመሆኑ አልተረፋችሁም ከብዙ ነገር። ያልተረፈ ካለ ዝም ይበል። ያላመለጠ ካለ ዝም ይበል። ጨለማ ውስጥ ያለ ካለ ዝም ይበል፣ ዝም ይበል። አሁንም ያልተፈታ አሁንም ያልዳነ ካለ ዝም ይበል። አሁንም ጨለማ ውስጥ ሆኖ በጨለማ ስራ ተውጦ ኢየሱስ የእግዚአብሔር ልጅ መድኃኒት የሆነው የተሰቀለ የሚል ካለ፣ ከጥንቆላም ከርኩሰትም ጋር የተተባተበ ሰው ካለ እጁን በአፉ አስቀምጦ ዝም ይበል። ይሄን ማለት ስለማይችል እኔ ሕይወቴን ለክርስቶስ ሰጥቻለሁ፣ ከዛ የጨለማው ስርዓት አምልጫለሁ፣ አሁን በመዳፉ ነኝ ያለሁት የሚል ካለ ግን ክብሬ ነው ይበል ኢየሱስ። ኢየሱስ ክብራችን ነው። ኢየሱስ ክብራችን ነው። ክብራችን ነው። ክብሬ ነው የኔ ጌታ። የማናፍርበት፣ የማናፍርበት፣ ለሁሉ የምንናገረው፣ የማንሸማቀቅበት፣ ቦታ አይተን የማንሸሽገው፣ የማናፍርበት፣ ለሁሉ የምናወራው ክብራችን ነው የእግዚአብሔር ልጅ። ለሁሉ ይወራል። ነቅ የለበትም፣ ነውር የለበትም፣ እርኩሰት የለበትም፣ አይታፈርበትም። የምንደብቅለት ታሪክ የለውም። ከሳሾቹ እንኳ ነቅ ያላገኙበት የእግዚአብሔር ልጅ፣ የጠሉት እንኳ በነውር ያልከሰሱት የእግዚአብሔር ልጅ፣ ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው ብሎ መጠየቅ የቻለ የእግዚአብሔር ልጅ፣ ኃጢአትን አላደረገም ተብሎ የተነገረለት፣ ኃጢአትን ያላደረገ ብቻም ሳይሆን ኃጢአት በውስጡ የሌለ የእግዚአብሔር ልጅ፣ እሱ ከእልፍ የተመረጠ ነው። ከአእላፋት የተለየ ነው። ልዩ ነው የእግዚአብሔር ልጅ። ለእርሱ የተለየ ስፍራ አለን። በህብረት ስንሰበሰብ የተለየ ምስጋና ለተለየው፣ በግላችን ሲሆን የተለየ ክብር አለን ለእርሱ። በራችንን ዘግተን እንሰግድለታለን። የተለየ ክብር አለን። ከክፉ አምልጠን እናከብረዋለን። የተለየ ክብር አለን ለተለየው። የተለየ ስለሆነ የእግዚአብሔር ልጅ ኢየሱስ። ለዚህ ሁሉ ማላገጥ፣ ለዚህ ሁሉ ቅሌት በር ቆልፋ ወደ እሱ ብትገሰግስ ምን አለ? ወደ እርሱ ብትገሰግስ ምን አለ? እዚህ ላይ የደረበችውን ብርድ ልብስ ጣል አድርጋ ሮጣ ቢሆን ምን ችግር ነበረው? በሩን ከፍታ ቢሆን ምን ችግር ነበረው? ከዚህ ሁሉ ቅሌት በኋላ፣ ውርደት በኋላ የአይን እርግብ መሸፈኛዬን ወሰዱት አለች። አራቁተው ተጫውተው ከጣሏት በኋላ ኡ ማለት ጀመረች። ውዴን ያገኛችሁ እያለች መለፍለፍ ጀመረች። በጣም ደስ የሚለው ነገር ይሄ ጌታ ፍቅር ነው። ብዙ ርቆ አልሄደም። ከእልፍ የተመረጠው ዘግይቶ በርቀትም ቢሆን ከርቀት ሆኖም እንደገና እድል እንደሰጣት እናያለን። ከንፈሮቹ እንደ አበቦች ናቸው፣ የሚፈስ ከርቤን ያንጠባጥባሉ። እጆቹ የብርሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ ብልሃተኛ እንደሰራው በሰንፔር እንዳጌጠ እንደ ዝሆን ጥርስ ነው። እግሮቹ በምዝምዝ ወርቅ እንደተመሰረቱ እንደ እብነ በረድ ምሰሶዎች ናቸው። መልኩ እንደ ሊባኖስ ዝግባ ዛፍ መልካም ነው። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ይህ ውዴ ነው፣ ይህ ባልንጀራዬ ነው፣ ይሄ ነው የኔ አለቻቸው። እዚህ ጋር ይሄ ታሪክ እንዳልቆመ ወደኋላ መለስ ብለን ስናነብ እናየዋለን። እንደ ምዕራፉ ቅደም ተከተል አይደለም የተቀመጠው። ከዚያ በኋላ ከተማይቱን የሚዞሩ ሰዎች አግኝተው ከረገጧት በኋላ በአደባባይ ስትፈልገው ስትንከራተት ከቆየች በኋላ መጨረሻ ላይ ነፍሴ የወደደችውን አያችሁት እያለች ብዙ ካለች በኋላ ከሚያላግጡት ዙሪያዋ ሆነው ከሚያውኳኩት ሰዎች ዘወር አለች። ዘወር ስትል ከነርሱ ቁጥር 4 ላይ ነፍሴ የወደደችውን አገኘሁት አለች፣ ያዝኩት። እዩት፣ በራሷ ቤት በራሷ ታዛ ልታስገባው ልታስተናግደው አልጋ ላይ ሆና ያስቸገረችዋ ሴት ከዛ በኋላ ወደ እናቴም ቤት ወደ ወላጅ እናቴም እልፍኝ እስካገባው ድረስ አልተውኩትም አለች። አልተውኩትም። ወረኞቹን እልፍ ስትል ያየችውን ይዛ ወደ ቤቷ ሄደች። አሁን ከዚህ በኋላ መቀለድ የለም። ይሄ ነው ክብሬ ማለት ቻለች። ይሄ ነው ውዴ፣ ይሄ ነው ወዳጄ፣ ይሄ ነው ጌታዬ። እግዚአብሔር ያንቃን ወገኖቼ፣ ከእንቅልፍ ያንቃን። ለወዳጆቻችን ሁሉ እንድናወራው ከእንቅልፍ ያንቃን። ወደ እናታችን ጓዳ ይዘነው እንድንገባ ከእንቅልፍ ያንቃን። ወደምናውቃቸው ሁሉ አብሮን እንዲገባ ከእንቅልፍ ያንቃን። ወደ ወላጅ እናቴ እልፍኝ እስካገባው ድረስ አልተውኩትም አለች። እግዚአብሔር በእውነት እንደርሱ ያድርገን። በእውነት ተንከራታ ከወረኞቹ እልፍ ስትል ያገኘችውን አግኝታ አገኘሁት ያስኩት እንዳለች የሁላችንም እድል እንደርሱ ስለሆነልን ክብር ለእርሱ ይሁን። አግኝተነዋል፣ አግኝተነዋል ወገኖቼ፣ አግኝተነውማል፣ አግኝቶናልም። አግኝተነውማል፣ አግኝቶናልም። ይዘነውማል፣ ይዞናልም። እግዚአብሔር ይመስገን። በማይፈለቀቀው መዳፉ ያስኩት አለች። አሁን ወደ እናቴ እልፍኝ እስካገባው ድረስ አልተውኩትም ስትል እናያለን። ይሄ ጌታ ይግባ። ይሄ የክብር ንጉሥ ይግባ። እናንት መኳንንት በሮቻችሁን ክፈቱ። የክብር ንጉሥ ይግባ። ማን ነው የክብር ንጉሥ? እግዚአብሔር አይደል? በሰልፍ ኃያል ተብሎ እንደተጻፈ ይሄ ባለ ግርማ ይግባ ወደ ምድራችን፣ ወደ አብያተ ክርስቲያናት እንደገና ይግባ። በር ያንኳኳ፣ ይግባ። ወደ እያንዳንዱ ልብ፣ ወደ እያንዳንዱ ጓዳ ይግባ። እሱ ጌጥ ይሆንልናል። እሱ በረከት ይሆንልናል። እሱ ሰላም ይሆንልናል። ውዳችን ልዩ ስለሆነ ሁሉን ነገር ነው። ማን አለ እንደሱ? ክፉን ረግጦ መቆም የሚችል፣ የሰይጣንን ስራ ማፍረስ የሚችል፣ ሰላምና ደህንነት የሆነ፣ በነፍስ በስጋ የሚታደግ ከእልፍ የተመረጠው የኛ ጌታ በእውነት ይግባ። ወደ ምድራችን ይግባ። ወደ እልፍኛችን ይግባ። ወደ ጓዳችን ይግባ። እኛ ወደምንኖርባት ወደዚህች ሀገር ይግባ። ይሄን ሁሉ ርኩሰት ረግጦ ይግባ። ይግባ የክብር ንጉሥ። እሱም በር ላይ አቁሞ የለም ሰላም፣ የለም ረፍት፣ የለም መጽናናት። እሱ በር ላይ ሆኖ አይሆንም። ወገኖቼ በእውነት ምድሪቱ ሁሉ ናግባ የክብር ንጉሥ ማለት እንድትችል፣ በሯን ከፍታ ማስተናገድ እንድትችል እግዚአብሔር ምድራችንን ይጎብኛት።